ሰበር መረጃ! አሸባሪ ህወሓት በዋግኽምራ ብሔረሰብ አስተዳደር ዝቋላ ወረዳ የሚገኘውን ቅዳሚት ጤና ጣቢያን ሙሉ ለሙሉ ማውደሙ ተገለጸ። ኦነግ ሸኔ ከህወሓት ጋር ፍቺ ፈጽሜያለሁ አለ። የአዲስ አበባ ከተማ አስተዳደር 20 ሚሊዮን ብር የኩላሊት እጥበት ሕክምናን በክፍያ የማከናወን ለማይችሉ ዜጎች ወጪ መሸፈኛ እንዲሆን መደበ። ህወሓት ዓለምን ሸወደ፣ ልደራደር ብሎም ጦርነት ከፈተ፣ ኃይልም እየጨመረ ነው። ወደ ዝርዝር መረጃዎች ከማለፌ በፊት ለቻናሉ አዲስ ከሆኑ ቻናሉን subscribe አድርገው በየቀኑ አዳዲስና ወቅታዊ መረጃዎች ስንለቅ እንዲደርሱ ማድረግ ይችላሉ እያልኩ ወደ ዝርዝር መረጃዎቹ አለፍኩ። አሸባሪ ህወሓት በዋግኽምራ ብሔረሰብ አስተዳደር ዝቋላ ወረዳ የሚገኘውን ቅዳሚት ጤና ጣቢያን ሙሉ ለሙሉ ማውደሙ ተገለጸ። ለሶስተኛ ዙር በኢትዮጵያ ላይ በከፈተው ጦርነት በአማራና በአፋር ክልሎች ንጹሐንን በግፍ መጨፍጭፏል። የህዝብ መገልገያ ተቋማትን አውድሟል፣ ዘርፏልም። አሸባሪ ህወሓት ለህዝብ ያለውን ጥላቻና ንቀት ወረራ በፈጸመባቸው አካባቢዎች በተግባር አሳይቷል። አሸባሪ ህወሓት በዋግኽምራ ብሔረሰብ አስተዳደር ዝቋላ ወረዳ ቅዳሚት ከተማ በተፈጸመው ወረራ ላይ ንጹሐንን በግፍ ገድሏል፣ አፈናቅሏል፣ ዘረፋና ውድመትም ፈጽሟል። በከተማው የሚገኙ የቅዳሚት ጤና አጠባበቅ ጣቢያ እና የአንደኛና ሁለተኛ ደረጃ ትምህርት ቤቶችን አውድሟል። የቅዳሚት ከተማ ነዋሪ ቄስ ሳህለ ወልዴ እንዳሉት አሸባሪ ህወሓት በቅዳሚት ከተማን በወረረበት ወቅት በጤና ጣቢያ የህሙማንን መተኛ አልጋዎችን ሳይቀር ሌሎች ንብረቶችን በእሳት አቃጥሏልም ብለዋል። የተቀረውን የተቋሙን ንብረቶች ደግሞ መዝረፉንም ተናግረዋል። ሌላኛው አስተያየት ሰጪ መምህር ላቀው ብሩ አሸባሪ ህወሓት የህዝብ መገልገያ ተቋማትን ሳይቀር ገነጣጥሎ ለማገዶነትና ለምሽግ መስሪያ እንዳዋላቸውም ገልጸዋል። ይህም የአሸባሪ ቡድን ዓላማና የህዝብ ጠላትነቱን የሚያሳይ ነውም ብለዋል። ኦነግ ሸኔ ከህወሓት ጋር ፍቺ ፈጽሜያለሁ አለ። በመግለጫው ከተነሱት ዋና ነጥቦች እኛ ኦሮሞዎች ብዙ ጊዜ በወያኔ ውሸታሞች ተታለን ካለፈው አልተማርንም። ከቅርብ ጊዜ ወዲህ የህወሓት መሪዎች አሁን ካለው የኢትዮጵያ ኤምፓየር መንግስት እና ሊያደርጉት የሚችሉትን ውይይት አጉልተው ነበር። ይህንን በፕሬዝዳንታቸው ዶክተር ደብረጽዮን ገብረ ሚካኤል ሲገልጹ ሌሎች የሚዋጉ የነጻነት ግንባሮች እስካልተሳተፉ ድረስ ህወሓት ከአብይ አህመድ ፒፒ መንግስት ጋር አይቀመጥም ሲሉ ነበር። ህወሓት በጣም እድለኛ የሐር ውሸታሞች ቡድን ነው። አሁን ከህወሓት የተለቀቀው መግለጫ ያለምንም ቅድመ ሁኔታ በየትኛውም ቦታ ከአብይ መንግስት ጋር ለመወያየት ፍላጎታቸውን ገልጿል በማለት ነው ሸኔ የገለጸው። ህወሓት ዓለምን ሸወደ፣ ልደራደር ብሎም ጦርነት ከፈተ፣ ኃይልም እየጨመረ ነው። በሱዳን የመሸገው የሱዳን ኃይል በመተማ ቲሃ በተባለ አካባቢ ሆኖ ዛሬ ጦርነት ከፍቷል። ከዚህ ኃይል ጋር ሱዳንና ግብፅም በቀጥታም ይሁን በተዘዋዋሪ ያሉበት በዚህ ግንባር አምስት ምሽጎች በተሰበሩበት ህወሓት አሁንም ዳግም ጦርነት የከፈተ ሲሆን ከሰዓት አካባቢ ደግሞ በኢትዮጵያ ጥምር ኃይል ተመቶ ተመልሷል። ህወሓት በምንም ሁኔታ በየትም ቦታ እደራደራለሁ ብሎ ምሎ ቢገዘትም ጦርነት መክፈቱ ግን አልቀረም። አሁንም ብዙዎች ህወሓት አይደራደርም፣ ድርድርም እረፍት ለማግኘት የሚጠቀምበት ታክቲክ ነው እያሉ ነው። የአውሮፓና የአፍሪካ ህብረት ግን ለህወሓት አድናቆታቸውን እያጎረፉ ይገኛሉ። ዓለም አቀፍ ሚዲያዎችም ህወሓትን አማጺ ቡድን ሳይሆን መንግስት ብለው እየጠሩት ነው። ድርድሩም በትግራይ መንግስትና በኢትዮጵያ መንግስት መካከል እየተባለ ነው። ህወሓት ግን ሀገር መስሎ እየተደራደረ ነው። ራሱንም ለዓለም ሰላም ፈላጊ መስሎ በመታየት በውስጥ ግን በቆቦ ሮቢት ኃይሉን እያጠናከረ ነው። በመተማም እየተኮሰ ይገኛል። ህወሓት ዓለምን እያጭበረበረ ነው። ህወሓት በሶስት ቋንቋዎች የተለያዩ ፖለቲካዎችን ይሰራል። በእንግሊዘኛ ህወሓት ወልዲያ አፍንጫ ላይ ቢሆንም ተወረርኩ፣ ሰላም ፈልጋለሁ፣ አደራድሩኝ፣ ህዝቤ ተራበ፣ እየሞትኩ ነው ሲልም ተበዳይ መስሎ ለዓለም ይናገራል። በአማርኛ መከላከያ እያለቀ ነው፣ ልዩ ኃይል እየተመረከ ነው፣ ላታሸንፉን አትግጠሙን፣ ለብልጽግና ብላችሁ አትግጠሙ፣ አማራ ወዳጄ ነው እያለ ፖለቲካውን ይሰራል። በትግረኛ የአብይ ሰራዊት እየተደመሰሰ ነው፣ ጦርነቱን እያሸነፍን ነው፣ ጦርነቱም እያለቀ ነው፣ የትግራይ ህዝብ ወደ ግንባር ትመም እያለ ይቀሰቅሳል። ትግረኛውን ሳይሆን እንግሊዘኛውን የሰማው ዓለም አቀፉ ማህበረሰብ ህወሓት ሰላም ፈላጊ ነው እያለ ነው። ህወሓት ዓለምን እየሸወደ ነው። በሌላ መረጃ ደግሞ ኦነግ እያለቀሰ ነው። ህወሓት ሸወደኝ አለ። አንድ ላይ እንደራደራለን፣ እኔ በዚህ ልተኩስ፣ አንተ በሱ በኩል ተኩስ ብሎ ኦነግን አሳስቶ እሱ ጅቡቲ ላይ ድርድሩን ጀመረ። ህወሓት ከተደራደረ ኦነግ ብቻውን ይቀራል። ጥገኛው ኦነግ 50 ዓመት ሙሉ ህወሓትን ሲታከክ 50 ዓመታትን ተሸኙ። ህወሓት ኦነግን መጫወቻ አደረጋቸው። ጌታቸው ረዳና ጄኔራል ጻድቃን ሲደራደሩ ጃልማሮ ወይም ዳውድ ኢብሳ ሳይገኙ ግን አላሉም።
ኦነግ ሁለተኛ ህወሓትን አላምነውም፣ ህወሓትን አምኜም አልከተልምም ብሏል። ከአሁን በኋላ ከህወሓት ጋር ግንኙነት አይኖረኝምም ብሏል። ህወሓት ግን ኦነግ ምንም የማያመጣ ተላላኪ ድርጅት ነው ይለዋል። በሌላ በኩል ኦነግ ወደ ጎጃም ለማጥቃት ሞክሮ በተደጋጋሚ ተመቶ ተመልሷል። አሁን የሀገር መከላከያ በወለጋ ገብቶ ኦነግን እያሯሯጠው ነው። በወለጋ ኔትወርክ ዛሬ በብዛት ተዘግቷል። ኦነግን ብቻ ለብቻ የሀገር መከላከያ ይዞታል። ኦነግ ግን እየወጋኝ ያለ ፋኖ ነው እያለ ነው። በነገራችን ላይ ኦነግ ከጉሙዝም ሆነ ከጋምቤላ ነፃ አውጪ ጋር ህብረት የለኝም ብሏል። ኦነግ መሬት ሁሉ እየካደኝ ነው ብሏል። እያለቃቀሰ የሚገኘው ኦነግ ዛሬ ጠዋት ደግሞ በመከላከያ የተቀናጀ ዘመቻ ተከፍቶበታል። ኔትወርክ ተዘግቶ ከባድ ኦፕሬሽን በወለጋ ተጀምሯል። ኦነግ ጠመንጃውን እየጣለ ከዘራ እንደ አርሶ አደር መያዝ ጀምሯል። አዲሱ ዓመት ለኦነግ መርዶ ሆኖበታል። ልክስክሱ ኦነግ በመከላከያ ተከቧል። በህወሓትም ተሸውዷል። በጄኔራል ጻድቃን ጃልማሮ ደውሎለት ከኩታራ ጋር አላወራም እንዳለ መረጃዎች እየወጡ ነው። ህወሓት ከትግራይ ጋር የአማራ ህዝብ አንድ ነው በማለቱ ኦነግ አኩርፎ ነበር። ኦነግ ደግሞ ህወሓት ብቻውን ይደራደራሉ አለ። ኦነግ ብቻውን ሲቀር መከላከያ ከበባ ውስጥ ገባ። ያም ሆኖ ግን ኦነግ በአማራ ንጹሃን ላይ ዛሬ ከመሸ ተኩስ ከፍቷል። ኦነግ ወታደር አይዋጋም። ኦነግ ንጹሃንን ይገላል። አሁንም አማራን ለመጨፍጨፍ ኦነግ በድንጋጤ እየተንቀሳቀሰ ነው። 20 ሚሊዮን ብር ለኩላሊት እጥበት። የአዲስ አበባ ከተማ አስተዳደር 20 ሚሊዮን ብር የኩላሊት እጥበት ሕክምና በክፍያ የማከናወን ለማይችሉ ዜጎች ወጪ መሸፈኛ እንዲሆን መደበ። የአዲስ አበባ ከተማ አስተዳደር በዳግማዊ ሚኒሊክ ሆስፒታል በመንግስትና የግል ሴክተሩ አጋርነት ወይንም public private partnership የኩላሊት እጥበት ማዕከል ማቋቋሙን የሚታወቅ ሲሆን፣ አስተዳደሩ ከፍለው ለመታከም ለማይችሉ የኩላሊት እጥበት ማዕከል ህንፃው ከማመቻቸት ጀምሮ ሰራተኞችን በመቅጠር እንዲሁም የአብ ሜዲካል ማዕከል ደግሞ የኩላሊት እጥበት ማሽኖቹን በማቅረብና ሌሎች ሙያዊ እገዛ በማድረግ በጋራ ወደ ተግባር መግባቱ ይታወቃል። የከተማ አስተዳደሩ በ2015 በጀት ዓመት ከፍለው የኩላሊት እጥበት አገልግሎትን ማግኘት ለማይችሉ ዜጎች 20 ሚሊዮን ብር መመደብ የኩላሊት እጥበት እንዲያከናውኑ ወጪውን መሸፈኑን በሆስፒታሉ በተካሄደው የአይን ሕክምና የምርቃት ስነ ስርዓት ላይ ይፋ አድርጓል። ተመልካቾቻችን፣ ለሰዓቱ የነበሩን ዜናዎች እነዚህ ነበሩ። ዳግም በሌላ መረጃ እስክንገናኝ ድረስ ሰላም ቆዩ ያልኩ እኔ ተሰናበትኩ።